በጣም ነው የምወድህ። በጣም የኔ ሰው አክባሪ፣ የኔ እሩሩህ፣ በጣም ነው የምወድህ አብርሽዬ። እና እንግዲህ አንተን ለማግባት በመወሰኔ በጣም ደስተኛ ነኝ። ላገባ ስለሆነም ደግሞ በጣም ደስተኛ ነኝ። አመሰግናለሁ።
የአብርሽዬ አፍቃሪ እንግዲህ ብቅ ብላለች። በይ እንግዲህ አርፈሽ ተቀመጪ ፍቅርዬ እንዳሰበሽ ማለት ነው። ትናንትና እንግዲህ በአዲስ ቪዲዮ መጥተው ነበር እና ያው ተዋርደዋል፣ በደጋሚ ተዋርደዋል። ካሜራ ያው እንዳለ ሳታውቅ ነው መሰለኝ ሩትዬ ከዛ ብቅ ብላባቸው ነበር እናማ ማለት ነው። እኔ አሁን ልወቅስ የምፈልገው ጋሽዬ በባለፈው ወጥተው ያው ምላሽ ሰጥተዋል። ሚስቱን እንደዚህ እንዴት እንደዛ ያደርጋል ምናምን ነገር እያሉ ነበረ። ያው ድራማ እነሱን በደንብ አድርገው እያቀጣጠሉት ነው ጋሽዬ ማለት ነው። ጋሽዬ ከዚህ ነገር ተቆጠቡ። እውነቴን የማንንም አፍ መክፈቻ አትሆኑ። ተው ተው፣ ትክክል አይደለም የምትሰሩት ነገር። ልጃችሁ ድራማ ይሰራል፣ እናንተም ወላጅ ድራማ ትሰራላችሁ። ህዝብ መዋሸት፣ በህዝብ ማታለል፣ ህዝብ አታሎ ብር ማግኘት እውነቴን ነው የምላችሁ እሳት ነው እንጂ ምንም የሚጠቅማችሁ ነገር የለም። ስለዚህ ብር አገኘሁኝ አለፈልኝ ተብሎ ማይሆን ነገር አይወራም እና በትልልቅ ሰዎች ደግሞ ውሸት ይደብራል፣ ይደብራል። አሁን ጋሽዬ ትልቅ ሰው ኖት። እኛ እናንተ ላይ አፋችን መክፈት የለብንም። እናንተ በጥሩ ነገር ነው ማንሳት ያለብን ማለት ነው። እና በዚህ ድራማ መቀላቀል በጭራሽ አልነበረቦትም። አሁንም እናገራለሁኝ መቼም አልፋታ ነገር ነው። በነገራችን ላይ ይሄ ድራማ ከጀመሩት አመት አለፋቸው፣ 2 አመታቸውን ይዘዋል ማለት ነው። ይህንን ድራማ ሁሉ ሲሰራ ሩታ ቡታጀራ ልጅ ናት፣ ሩታ አልቅሳ መጣች፣ እናስተዋውቃችሁ ምናምን ሲባል ሁሉ ጋሺ ያሉበት ምንም እንደማያውቋት በሰፈርም እንደማያውቋት ነው ሲተዋወቋት የነበረው ማለት ነው። እና እናትየው እንደውም የኛ ቤተሰብ ትመስላለች ዘመድ ናት ወይ ምናምን ነገር ስትል ነበረ። እና በድራማው ላይ ቤተሰብ ሙሉ ቤተሰብ ተቀላቅሎበታል በዚህ ድራማ። እውነቴን ነው የምላችሁ በጣም ያስጠላ ነገር ማለት ነው። እና ማህበረሰብን አታሰድቡ፣ ሰፈርን አታሰድቡ፣ የቡታጅራ ህዝብን አታሰድቡ። በእናንተ የመጣ ማለት ነው። እና እናንተ አንዴ በቃ አለፈልኝ ብላችሁ ተግማምታችኋል። እና በጣም ነው የሚያስጠላ። እኔ አሁን ልናገር እራሱ አልፈለግኩም ነበር፣ ግን በትናንትና ቪዲዮዋቸው ሩታን አይቻታለሁ ማለት ነው። ገባችሁ? በቃ ምንም እንደሌሉ ምናምን ነገር እሷ ራሱ እንደሌለች አድርገው ሲሰሩ ደግሞ ቪዲዮ በአንድ ቀን ነው የሚሰሩት። ልብስ ይቀያይራሉ እንጂ ቪዲዮ በአንድ ቀን ሰርተው ቆራርጠው ነው የሚያስቀምጡት ማለት ነው። ገባችሁ አይደል? እንዳትሸወዱ ተመልካቾች ማለት ነው። እና በጣም ለተመልካች ክብር የሚባል ነገር በጭራሽ የላቸውም። እናንተ ላይ መጫወት ማላገጥ ነው የሚፈልጉት። እነሱ ብሩን ብቻ ነው ማግኘት የሚፈልጉት ማለት ነው። እኔ ደግሞ ማስመሰል ምናምን አልችልበትም። እውነት እውነታውን ነው የምነግራችሁ። እውነቴን ነው የምላችሁ። እኔ በጋሽዬ በጣም ነው ቅር ያለኝ፣ እጅግ በጣም ቅር ብሎኛል ማለት ነው። እንዴ ምንድነው ሰው ትልቅ ሰው ተከብሮ አይኖርም እንዴ? ልጆት ከዋሹ ከዋሸ የግድ እርሶ መዋሸት አለባቸው እንዴ? እንዴ ይደብራል እኮ። እና ቤተሰብ ወላጅ ልጅ ወጥቶ ድራማ ሲሰራ ህዝብ ሲዋሽ በሚዲያ ለዛው ህዝብ ሲዋሽ ያኔ ትንሽ አይከብድም? እንደኔ ይከብደኛል። አይደለም እኔ ቤተሰቦችን አምጥቼ ድራማ ልሰራ በድራማ ተቀላቀሉ ብዬ የድራማ ተዋናይ ልሆን ቤተሰቦች አይደለም በካሜራ ራሱ አላሳይም ማለት ነው። አንድ ቤተሰቦችን እኔ አላሳይም famous እንኳን ብሆን ማለት ነው። ቤተሰብ ክብር አለው። ቤተሰብ በሚዲያ አይወጣም። አንድ ቀን አንድ መጥፎ የሰራችሁ ቀን የሚወቀሰው ቤተሰብ ነው። ዝም ብሎ በስም ተወቅሰው ፎቶዋቸው ራሱ እያመጡ ነው የሚለጣጥፉላችሁ የሚሰድቧችሁ። ይሄ ያን ፎቶ ለጠፍኩ አይደለ እንዴ? ልክ እንደዛው ማለት ነው። እና ስርዓት የለውም። ስርዓት ይኑራችሁ ዩቱበሮች ማለት ነው። ተከበሩ። እውነቴን ነው የምላችሁ። እንዴ ብር አገኘው ብላችሁ በቃ የሚሰራና ማይሰራ ነገር ለይታችሁ አታውቁም እንዴ? እናንተ ስሩ እሺ፣ ወጣቶች ናችሁ፣ ብር አግኙ፣ ምንም ችግር የለውም። እንደ ትልቅ ሰው በእናንተ ድራማ ይቀላቀላል፣ ህዝብን ለማዋሸት ተመልካችን ለማዋሸት እንዴ አይደብርም? ሩታ ገና አዲስ አበባ ልጅ ናት። ከአዲስ አበባ መጣች፣ ከአዲስ አበባ መታና ልታወቃችሁ ነው ምናምን ምናምን ነገር ስትሉ ማለት ነው። ያን ሁሉ እንኳን ስታደርጉ እነሱ ምንም እንደማያውቁ ማለት ነው ሲያገናኙ ያኔ ሲተዋወቋት ነበር። ከአዲስ አበባ መጣች ብለው ማለት ነው። የማን ልጅ እንደሆነች እነሱ አያውቁም ነው። በዛ ቡታጀራ ተቀምጠው ቡታጀራ እኮ ያን ያክል ሰፊ እንትን እኮ አይደለችም። ህዝቡ እርስ በራሱ ይተዋወቃል እዛው ማለት ነው። ገባችሁ? እና ድራማ በቃ ይብቃ። ስሩ እናንተ ወጣቶች ማለት ነው። ዋሹ፣ ስሩ፣ እንደፈለጋችሁ ሆኑ። ግን ትልልቅ ሰዎችን ወደ ሚዲያ አታምጡ። እናንተም ደግሞ ተመልካቾችን ደግሞ ንቁ። ሁልጊዜ እናንተ ላይ የሚጨፈር ነው፣ ሁሌ እናንተ ላይ የሚሸቀለው ማለት ነው። ለምንድን ነው የማትነቁት? እውነት ለምንድን ነው የማትነቁት እንዴ? ድራማ ውሸት ሲደጋገምባችሁ እንኳን አትነቁም? ትላንትና ተወራ ውሸት ነው ተባለ፣ ሁለት ሶስት ተደገመ ታየ። ታዲያ አሁንማ እውነት ነው ብላችሁ እንኳን አትነቁም? መንቃት ነው ያለባችሁ። እውነቴን ነው የምላችሁ፣ ንቁ ነው የምላችሁ ማለት ነው። እና በጣም ነው የሚደብረው። የትላንትና ቪዲዮቸውን አይቼ ማለት ነው እጅግ በጣም ነው ያናደዱኝ። እና እናንተ በነገራችን ላይ ያው ምንም አይመስላችሁም፣ መዋሸቱ ለእናንተ ብርቅ አይደለም፣ አዲስምም አይደለም፣ ለምዳችሁታል። ተመልካቾች ግን ምንም የማያውቁ አረብ ሀገራት ያሉ ሴቶች ላይ ነው። ወንድ አይደለም እኮ እናንተ የሚመለከታችሁ፣ ሴት ነው የሚመለከታችሁ። አንድ ወንድ እናንተ like የሚያደርግ የለም። ምክንያቱም ወንዶች ያውቃሉ፣ ግን ሴቶች ጅሎች ናችሁ። በተለይ አረብ ሀገራት ያላችሁ ማለት ነው። ሁሉም ነገር ሲወራ እውነት ይመስላችኋል። አንድ ሰውን ያሞኝ ብዬ የምመጣ በሚዲያ አዎ እውነት ታማለች እንርዳ፣ ብር እናውጣ ምናምን ነው የምትሉት እኮ፣ አላህ ይጠብቀኝና። ስለዚህ እንደዛ ነገር እንትን አትበሉ፣ አትመኑ እና ጀግና መሆን አለባችሁ። ከመጣም ከሄደም ማልቀስ የለባችሁም። የሚያወራ ሰው ሁሉ ማመን የለባችሁም እያልኳችሁ ነው ያለሁት። እኔ እናንተን ከመምከር ለእናንተ ከማለት ወደ ኋላ ብዬ አላቅም። ስድቡንም ቢሆን ምንኑም ቢሆን አስተናግጀዋለሁ ማለት ነው። እኔ ጣጣ የለብኝም። እኔ ስድብ ምናምን ምናምን የምጽፉልኝ comment ብልግና ምጽፉልኝ ማለት ነው። እኔ ሆኛ ልግኝ እንጂ ማለት ነው። ያው የእናንተ መሆናችሁን ነው ለእኔ የምትነግሩኝ፣ እኔ ቆንጆች ማለት ነው። እኔ ሆኛ ልግኝ እንጂ የፈለጋችሁትን በሉኝ፣ እኔ ጣጣ የለኝም። ገባችሁ? ብልግና የምትጽፉ ሰዎች የራሳችሁ ባህሪ ነው፣ የራሳችሁ ስራ ነው፣ የምሰሩ ስራ ነው። እናንተ ስለምሰሩ ደግሞ ሌላውን ሰው የሚሰራው ይመስላችኋል፣ እኔ ቆንጆች ማለት ነው። እና የራሳችሁ ስራ ይፋ ስለምታደርጉ ነው በጣም ደስ የሚለኝ ማለት ነው። ጻፉ፣ ምንም ችግር የለብኝም። ሪም ኮፊ ደግሞ ለምንና ማንንም አታዝንም ማለት ነው። አዝኝምም አላቅም የኔ ቆንጆች ማለት ነው። ስለዚህ ዋናው ነገር ምንድነው? ሆኛ ልገኘ ነው። እሺ የኔ ቆንጆች፣ ስለዚህ አትመኑ። ማንም ሩታም አልታመመችም፣ ከቤትም አልወጣችም። አብርሽናም ሩታ ፍቅረኛሞችም አይደሉም። የተላከውም ሽምግልና ደግሞ ውሸት ነው። ሽምግልና እንግዲህ አይታችኋል። ነጋሽ የምናምን ተቀላቅለውበታል በዚህ ድራማ። እነሱ ሰብስበው እንዲበሉልኝ እንዲበሉልኝ ልጃችሁ ለልጄ በሉ ድራማ ነው ብሩ ነው ብሩ ይሰጣችኋል ተብለው ሽማግሌዎች ሆነው አታለው ነው ሽምግልና ተብሎ የተላከው ማለት ነው። ገባችሁ አይደለ? ስለዚህ እናንተ ምንድነው ማድረግ ያለባችሁ? በቃ ንቁ፣ ማወቅ አለባችሁ፣ መንቃት አለባችሁ። የእነሱ መላገጫ ትሆኑ። እስከ መቼ እስከ መቼ ይደብራል። እናማ የትናንትና ቪዲዮ እንኳን ገብታችሁ ማየት ትችላላችሁ። ሩታን ታገኛታላችሁ ማለት ነው። የለችም ሩታ ቤት ለቃ ወጥታለች፣ አላየናትም ምናምን ቅብጥሴ እና አሁን በጣም እያስጠላችሁ ነው ማለት በጣም በጣም። ስለዚህ ዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ለቤት አዲስ ከሆናችሁ like፣ subscribe አድርጉ። በጎችዬ እንግዲህ ቅር ሊላችሁ ይችላል። ምንም ማድረግ አልችልም። እኔ እውነት ከመናገር ወደ ኋላ አልልም። ማስመሰል ስለማልችል እውነት ማውራት ስለምፈለግ የፈለጋችሁትን ማለት ትችላላችሁ የኔ ቆንጆች ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። በተለይ ስደት ላይ ያላችሁ አላህ በሰላም ለሀገራችሁ ያብቃችሁ እያልኩ ዱዓ አደርግላችኋለሁ የኔ ማሮች ይሄ ማለት ነው። እና በቀጣይ ቪዲዮ እንገናኛለን። እስኪ ዛሬ ደግሞ ምን እንደሚባል እናያለን ማለት ነው። ቻው ቻው፣ ሰላም ቆዩልኝ።